ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በቪዲዮ መጥቻለሁ። በቪዲዮ ደግሞ የመጣሁት በእኔ የደረሰ በእናንተ እንዳይደርስባችሁ ልነግራችሁ ነው። ምናልባት ብዙዎቻችን ደርሶብን ሊሆን ይችላል። እሱ ምን መሰላችሁ? ኦንላይን ላይ የምንገዛቸው ወይም የምናስመጣቸው እቃዎች ማለት ነው። አብዛኛው ጊዜ ኦንላይን ላይ እናይና እቃ እናስመጣለን፣ ግን እንዳየነው ደግሞ አናገኘውም ማለት ነው። አንዳንድ ጊዜ ጥሩ ይመጣል፣ አንዳንድ ጊዜ ደግሞ ጥሩ አይመጣም። እኔ ለምሳሌ ሁለቴ ተበልቻለሁ፣ ሁለት ጊዜ ማለት ነው። እና በጣም ደስ የሚል ጃኬት ምናምን አይቼ ሁለቱን አስመጥቼ እቤት ሲመጣ ግን ሌላ ነው። በጣም በቃ ያዘንኩበት ማለት ነው። ሌላኛው ደግሞ ከጓደኛዬ ጋር ደግሞ ጅንስ ሱሪ አስመጥተን እሱም ራሱ በጣም እንትን የሚል ነውና እሱን እንደውም ቆሻሻ ነው የጣልነው። እግዚአብሔር በጣም እንትን በጣም የሚያስጠላ ማለት ነው። ጃኬቱን ራሱ ቆሻሻ ውስጥ ነው የጣልኩት። ምክንያቱም ያየሁትና የመጣው ተመሳሳይ አይደለም። እና አብዛኛው ጊዜ ፌስቡክ page ላይ ያሉት ያየነውን አያመጡልንም ማለት ነው። ማለት ለምን እንደሆነ አላውቅም። እንትን ስለሌላቸው መያዝ ስለማንችል ያመጣሉ፣ ብራቸውን ይቀበላሉ፣ ይሄዳሉ። ቤት ሲመጣ ሌላ ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች በእኔ ደረሰ በእናንተ አይድረስባችሁ። ጥንቃቄ እናድርግ። አሁን ለምሳሌ አሪፍ አሪፍ እንትኖች አሉ፣ እነ ዱ፣ እነ ሺን፣ እነ ኖን፣ እነሱ አሪፍ አሪፍ ናቸው። ግን እቃቸው ውድ ቢሆንም ዋጋቸው ውድ ቢሆንም ጥርት ያለ እቃ ነው የሚያመጡት። እነሱ ያየነውን ያመጣሉ። ብሩ ግን ውድ ነው፣ በጣም ውድ ነው። ያው ግን የምንፈልገውን ነገር ደግሞ ለማግኘት ውድም ቢሆን ችግር የለውም። ማለት የማይረባ ነገር ገዝተን አምጥተን ከምንጥል ብር ወጪ አድርገን እሱንም ቢሆን ብር ጨምረን ጥራት ያለው ነገር ብንገዛ እያልኩኝ መልእክቴን አስተላልፋለሁ። ሌላኛው ደግሞ ምን አለ መሰላችሁ፣ ይሄ ብዙዎቻችሁ ታውቁታላችሁ ምን እንደሆነ ማለት ነው። ምንድነው? ይሄ የፀጉር እንትን ነው። ፀጉራችን ግንባራችን ላይ እንደዚህ ገባ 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 ሲል ፀጉር የሚያበቅል ነው ማለት ነው። እና የኔ ግን ገባ ብሏል እንዴ ያለ አይመስለኝም። ግን በፊት ሻሽ ስለምጠቀም ከሙቀት ጋር በጣም ስለሚያልበኝ ይሰባበርብኝ ነበረ። እና ይሄንን አሁን ለምሳሌ ይሄን ስንገዛ ኦንላይን ላይ 25 ብር ነው፣ ፋርማሲ ግን 40 ብር ነው። የ15 ብር ልዩነት አለው። ግን ኦንላይን ላይ ለምን 25 ብር ሆነ፣ ፋርማሲ ለምን 40 ብር ሆነ ማለት ነው። እና ብዙ ጊዜ እንደዚህ ወይ ለፊታችን ወይ ለፀጉራችን የሆነ ነገር ስንጠቀም ግን እንደዚህ አይነት ነገሮች ከፋርማሲ ብንገዛ የበለጠ አሪፍ ነው እላለሁ። ለምን መሰላችሁ? ኦንላይን ላይ ከምን ከየት እንደመጣ አናውቅም። ምን እንዳለው ውስጡ ምን እንደሚደረግበት አናውቅም። ምክንያቱም ተከፍቶ ስለሆነ እንትን የሚለው ውስጡ ምን እንዳለ ምን እናውቃለን፣ ኦንላይን ላይ ስናስመጣ ማለት ነው። እና ጥንቃቄ ብናደርግ እንደዚህ ለፊትና ለፀጉር በቃ አጠቃላይ ከአንገት በላይ ለሆነ ነገር ለምንጠቀማቸው ነገር ከፋርማሲ ቢሆን የተመረጠ ነው። ሌላው ይቅር ሳሙና ራሱ ቢሆንም ማለት ነው። ሳሙና ችግር የለውም፣ እሺ ከሱፐር ማርኬትም ስለሚገዛ ችግር የለውም። ግን ይህንን ኦንላይን ላይ ባትገዙ፣ እንደገና ደግሞ አጠቃቀሙ ራሱ በጣም ጥንቃቄ ይፈልጋል። ምክንያቱም ይሄ ፀጉር ለማውጣት ስለሆነ የሚፈለገው ያልሆነ ቦታ spray አድርጋችሁ፣ ይሄ አሁን spray አለው፣ የምትፈልጉበት ቦታ ላይ መርጨት ትችላላችሁ። ግን እሱንም ደግሞ ስትረጩ ደግሞ ሌላ ቦታ እንትን እንዳይላችሁ በጆሮ ማጽጃው ራሱ እንትን እያላችሁ የምትፈልጉበት ቦታ መቀባት ትችላላችሁ ማለት ነው። እና ውዶቼ ኦንላይን ላይ ብዙ ጊዜ በጣም አስቸጋሪ ነው። እውነቴን ነው የምላችሁ እግዚአብሔርን አራት ጅንስ ሱሪ ያስመጥተን በተለያየ color ነው እንትን ላይ ያለው ማለት ነው ሲልክልን ስንመርጥ ማለት ነው። በተለያየ color ነው፣ በተለያየ ፋሽን ነው፣ በጣም በሚያማምር ነገር ማለት ነው። ግን የመረጥነውና ቤት የመጣው በፈጣሪ ስም ምንም ነገር አይገናኝም። ምንም ማለት ነው። ምንም ነገር ማለት ነው። እና ስለዚህ ኦንላይን ላይ አንዳንዴ የምንገዛቸውን ነገሮች እንትን ቢኖራቸው ማለት ዋስትና ያላቸው ቦታ ቢሆን ለመመለስም ደውለንም ለመመለስም ያመቻል። ግን ፌስቡክ page ላይ የሚታዩ በጠቅላላ አጭበርባሪዎች ናቸው። አጭበርባሪዎች ማለት ነው። እኔ ከአንዴም ሁለቴ ተበላሁኝ፣ እግዚአብሔርን ከአንዴም ሁለቴ ማለት ነው። ሁለት ጊዜ ነው በቃ ቆሻሻ የጣልኩት። ምክንያቱም ይዤው የምሄደው አይደለም፣ ይዤው ሄጄ ለሰው የሚሰጥ አይደለም፣ ለስጦታ ራሱ የማይሆን ነገር ነው። እና ጥንቃቄ ብናደርግ ለምንገዛቸው፣ ምክንያቱም ሳንቲማችንን እያወጣን ለምን የማይሆን ነገር ላይ እንጥላለን፣ የሚሆን ነገር ላይ ብናደርግ እያልኩኝ ይሄኛውንም የፀጉር እንትን ስትገዙ ከኦንላይን ላይ ባትገዙ። እርግጥ ሳንቲሙን ቅናሹን ማየታችን አይደለም፣ ጥቅምና ጉዳቱንም በዛው ማየት አለብን። ይሄ ተከፋች ነገር ስለሆነ ውስጡ ምን እንዳለ አናቅም፣ ምን እንደሚደረግበት ማለት ነው። ፋርማሲ ቢያንስ እንኳን ፋርማሲ ውስጥ ያው በሁሉ ነገር በጥንቃቄ ስለሆነ ፋርማሲውም የማይሆን ነገር ስለማይሸጡ ፋርማሲ ላይ ብንጠቀም እንዳልኳችሁ ከአንገት በላይ ሁሉ ነገር ለምንጠቀመው ማለት ነው። ለፊታችን ሊሆን ይችላል፣ ለጆሮአችን ሊሆን ይችላል፣ ለዓይናችን ሊሆን ይችላል፣ ለተለያየ ነገር ማለት ነው። ስለዚህ ጥንቃቄ ብናደርግ ጥሩ ነው። ይህንንም ስትገዙና ስትጠቀሙ በእርግጥ በጣም አሪፍ ነው፣ ጥቅም አለው። ግን ከጥቅሙ ደግሞ ጉዳቱ ያመዝናል። ጉዳቱ የሚያመዝነው ደግሞ ምን መሰላችሁ? ያልሆነ ቦታ ከረጫችሁ ማለት ነው ፀጉር በፀጉር ነው የምትሆኑት። እሱን ደግሞ ለማጥፋት ሌላ እንትን ማለት ነው፣ ሌላ ስራ ማለት ነው። ግን አጠቃቀሙን በስርዓቱ ካወቃችሁት፣ በስርዓቱ ካረጋችሁት ምንም እንትን የሚል ነገር የለም። በእርግጥ አዎ ግንባራችን ላይ እንደዚህ ገባ ገባ ላለ በጣም ያሳድጋል። በጣም ማለት ነው። በጣም ነው የሚያሳድገው። እናንተም ገዝታችሁ እንትን በሉ። ግን ስትገዙ አልኳችሁ ከፋርማሲ ነው፣ ከፋርማሲ እንጂ ኦንላይን ላይ እንዳትገዙ። እውነት እኔ ኦንላይን ላይ እንትን አለም። ለምሳሌ ቅባቶች ምናምን ችግር የለውም ኦንላይን ላይ ብንገዛ፣ ያው አይተን ነው የምንገዛው እሱ። ግን ይሄኛው በጣም ከባድ ነው። ምክንያቱም ፀጉራችን ላይ ስናደርገው ያው ወደ ውስጥ ቅላችን መግባታችን ስለማይቀር ምን እንደሆነ ስለማናውቅ ኦንላይን ላይ ይሄንን ባንጠቀም ብዬ እመክራለሁ። ብንገዛም ከፋርማሲ ቢሆን የተሻለ ነው። እንደገና ደግሞ እንዳልኳችሁ ነው፣ ልብስም ሆነ ጫማም ሆነ ስትገዙ ከፌስቡክ page ላይ አይታችሁ እንዳትበሉ። እመቤቴን ፌስቡክ ላይ በስርዓት በቃ አሳምረው አጓጉተው ነው ወይኔ የቤት መጥቶ እስከማየው ድረስ እስኪያስብል ነው። ግን ቤት ሲመጣ ደግሞ ሌላ ታሪክ ነው። አንደኛ ነገር ሳንቲሙ ራሱ፣ ሁለተኛ ነገር ሞራሉ ራሱ፣ የሆነ ነገር ቀልብ የወደደውን አይደል የሚገዛ፣ ልባችን ውድድ ያደረገውን ነገር ግን ልባችን ውድድ አድርጎት እቤት ሲመጣ ደግሞ ቅስማችን ስብር ሲያደርግ በጣም ያስጠላል። ሁለት ነገር ነው የምናጣው። አንደኛ ብራችንን፣ ሁለተኛ ደግሞ የወደድነውን ቀልባችንን ማለት ነው። ስለዚህ እንደዛ እንዳይሆን ጥንቃቄ የምታደርጉ ድርጅቶች አሉ፣ ከእነሱ ብንገዛ ማለት ያው አብዛኛው ጊዜ መውጣት አይመችም። ሞል ሄደን እንደፈለግን መርጠን መግዛት አንችልም። ግን ደግሞ መርጠን መግዛት ባንችልም ኦንላይን ላይ ቁጭ ብለን መርጠን መግዛት እንችላለን። ያው እንዳልኳችሁ ውድም ቢሆኑ ይሻላል፣ የማዳግም ነገር መግዛት ይሻላል ገዝቶ አምጥቶ ከመጣል እንደዛ ብናደርግ ጥሩ ነው እላለሁ። ያው እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። ይሄ ሁልጊዜ የማስተላልፈው ነው። ቤተሰቦቼ ደግሞ like share እያደረጋችሁ ከኔ ጋር እኔ ለምታበረታቱኝ በ comment ም ነገሩ የሰራሁት ቪዲዮ ሁሉ ሳይመቻችሁ ይመቻል፣ በርቺበት፣ ቀጥይበት እያላችሁ አስተያየት ለምትሰጡኝ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ። ያው እንግዲህ እኔ ሁልጊዜ እንደምለው ያለ እናንተ ባዶ ነኝ። እናንተን የሰጠኝ አምላክ እግዚአብሔር ይመስገን። ያው ሚዲያ ብዙ እህቶችና ብዙ ወንድሞችን፣ ቅን ቅን ወንድሞችና ቅን ቅን እህቶችን ሰጥቶኛል። እግዚአብሔር ይመስገን። እግዚአብሔርን ሳላመሰግነው አላልፍም። እና የቻናሌ ቤተሰቦችና ተከታታዮች እንዳልኳችሁ ነው። ያው በእኔ የደረሰ በእናንተ አይድረስ ማለት በእኔ የደረሰ ስል እኔ የተበላሁት ይበቃል ለማለት ፈልጌ ነው እንጂ ያ ክፉ ነገር ወይም መጥፎ ነገር ደርሶብኝ አይደለም። ግን ለምን እናንተስ እንዴት ሆነን ሳንቲሙን እንደምናመጣው እንዴት ሆነን እንደምናገኘው ሳንቲሙን ስለማውቀው በማይመች ነገር ውስጥ እየሰራን ስንት ነገር አለ። እንቅልፍ እያማረን እንቅልፍ ትተን ነው። ስንት ነገር አለ። በቃ ነፃነታችን ማለት ነፃነት የለንም።
ቤት ውስጥ ታስረን ነው። እውነት ፀሐይ ራሱ ይናፍቀኛል። እኔ አሁን ፀሐይ የማየው በመስኮት ነው፣ ውጭ ወጥቼ አላይም። ምክንያቱም አይመችም። ፀሐይ እንኳን ፀሐይና ብርድን እንኳን አናገኝም ማለት ነው። ቤት ውስጥ ነው 24 ሰዓት ተዘግቶ የምንውለው፣ ማለት ተዘግቶ በስራ የምንውለው ማለት ነው። እና ስለዚህ እንደዛ ሆነን የምናመጣውን ሳንቲም ለምን ባልሆነ በላተኞች ይበላብናል? ያንን ጥንቃቄ ለማድረግ ነው። ጥንቃቄ እንድታደርጉ ነው። ምክንያቱም ያው እንዳልኳችሁ ነው። ሞል መሄድ የሚችል አይቶ አይን ያየውን ልብ የወደደውን መርጦ መግዛት ይቻላል። ግን ሞል መሄድ ካልቻልን ደግሞ ሌሎች አሉ። አሁን ዱ ላይ ዱ በጣም አሪፍ ነው፣ ግን አጫጭር ናቸው። Original እቃ አለው፣ ግን አጫጭር ናቸው። ረጅም ነው ብዬ ራሱ ያመጣት አጭር ሆኖ ነው እንትን የሚለው፣ ግን original እቃ ነው። ዋጋውም ተመጣጣኝ ነው። እንደዚህ የሚከብድ ዋጋ የለውም። Shein ላይ ምርጥ ምርጥ እቃ ነው። በቃ Shein በፈጣሪ ስም ያየሁትን ነው የሚመጣልኝ። ምክንያቱም በጣም አሪፍ ነው። እዛ ላይ ደግሞ ዋጋው ትንሽ ይከብዳል። ቢከብድም ያው ጥራት ያለው እቃ እስከሆነ ድረስ፣ አሪፍ ነገር ከሆነ፣ የማያዳግም ነገር እስከሆነ ድረስ እዛ እሱን ብገዛ ምንም አይመስለኝም። ግን በጣም አሪፍ ነው። Shein ላይ በጣም አሪፍ ናቸው። ያየሁትን ነው የሚመጣው፣ ያያችሁትን ነው የሚመጣላችሁ። ያው በጣም ይቆያል ስታዙ ማለት ነው። ኑን ደግሞ ኑን እኔ አዝዤ አላውቅም። አንድ ቀን ስልክ ብቻ ነው የገዛሁበት ኑን፣ እሱም በጣም አሪፍ ነው። ኑን ስልክና ሻንጣን የገዛሁበት ውድ ነው፣ ግን ጥራት አለው። በቃ ጥርት ያለ ነው። ውድ ነው ቢሆንም ይሻላል። በቃ ጥርት ያለ ከሆነ እቃውም ብር ብከፍልም ምንም አይመስለኝም። ምክንያቱም ጥርት ያለ ነገር ደስ ይላል፣ የማያዳግም ነገር ነው። ግን ርካሽም ሳይሆን ብሬንም ተበልቼ እንደገና ደግሞ አምጥቼ ጥዬ ያስጠላል ራሱ ያ ማለት ነው። እና ፌስቡክ ላይ በቃ አብዛኛው ፌስቡክ ላይ የፌስቡክ page እያያችሁ እንትን ባትሉ፣ ያያችሁት አይመጣላችሁ፣ የውሸት ነው። በጣም ላይን ይማርክ ይታይና ቤት ሲመጣ እናቴ አገሬ ላይ አገሬ መንገድ ላይ የሚሸጠው ሰልባጅ ይግደለኝ ነው የሚያስብለው። እውነት በተለይ ደግሞ አራቱ ሱሪ በፈጣሪ እስካሁን ራሱ ስቃለሁ። አብራኝ የምሰራ ልጅ ሁለት ሁለት ሱሪ እናስመጣ ብላኝ እሺ ብያት በኋላ አልፈልግም ብያት ነበረ። መጨረሻ ላይ እናስመጣ ምን ችግር አለው 50 ብር ነው እኮ ስትለኝ፣ ብዙ ብር አይደለም እንዴ፣ ባለፈው ተበልቻለሁ ድጋሚ መበላት አልፈልግም ስላት፣ ኧረ ይሄ እኮ ቀላል ነው 50 50 ብር ነው ደግሞ በጣም ያማምራል ስለኝ እሺ ካልሽ እናስመጣ አልኳትና ከዛም በኋላ ሲመጣ እናቴ አጋጣሚ ማታ ነበረ የመጣውና ሰዎቹ ደግሞ ቤት ነበሩ። ካሜራ ስላለ እንትን አላልንም፣ እቤት አላስገባነውም። Store ነው ውጭ እና የምትቀልድ ሁሉ መሰለኝ ማለት ነው። እንዴ ምንድን ነው ምናምን ስላት፣ አይ ሂጂና እዩ ምናምን አለችኝ። እንዴ ንገሪኝ ምንድን ነው የተበላሸ ነው ምናምን ስላት፣ አይ እኔ ፈራሻለሁ አለችኝ። ከዛ ምክንያቱም አልፈልግም እያልኳት ስለነበር እና ወዶቼ እቃውን አየነው የተበላሸ ሆነ። ቀጥታ ወደ ቆሻሻ ነው የጣልነው። ምክንያቱም ምንም አይጠቅመንም። ያየነውና የመጣው የተለያየ ነገር ነው። እና ሁል ጊዜ ማለት በቃ ከዛ በኋላ ማስመጣት ተውን፣ ፌስቡክ page ላይ ማስመጣት ተውን ማለት ነው። ማስመጣት ተውን፣ እዛ የምናስመጣው Shein ላይ ምናምን ሆነ ማለት ነው። እና ውዶቼ የፌስቡክ page ላይ ባታስመጡ በጣም አሪፍ ነው። እንግዲህ ይህን ይመስላል ዛሬ ቪዲዮ፣ ይህንን ላካፍላችሁ ብዬ ነው ይዤ የመጣሁት። ያው ይሄ ራሱ ዋጋውን ማየት ከቻላችሁ ይኸውላችሁ እዚህ ጋር። እና ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች የዛሬውን ቪዲዮ በዚያ በቃው። ይኸውላችሁ እዚህ ጋር 41 ብር ነው የሚያሳየው። እሺ የገዛሁበት ማለት ነው። ከታያችሁ ቁጥሩ ማለት ነው ይታያል። ያው ይታያል ብዬ ተስፋ አደርጋለሁ። 41 ብር ነው። ኦንላይን ላይ አትግዙ። 25 ብር የሚሸጠው ጥሩ አይደለም። ዋጋውን አይታችሁ ሳይሆን ከፋርማሲ ብንጠቀም ይሻላል። እና የተከበራችሁ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች የዛሬ ቪዲዮን በዚያ በቃ። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን፣ አንድነቷን፣ ፍቅሯን፣ ሰላሟን ያምጣልን። በዓለም ዳርቻ ሁሉ ያላችሁ ባላችሁበት እግዚአብሔር አምላክ ይጠብቃችሁ ይጠብቀን። በሌላ ቪዲዮ እስክንገናኝ ድረስ የዛሬ ቪዲዮን በዚህ ጨርሳለሁ።
ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ቤተሰቦቼ ደግሞ like፣ share እያደረጋችሁ፣ comment እያደረጋችሁ ከጎኔ ላላችሁ ሁሉ ክበሩልኝ። እጅግ አድርጌ ከልብ አመሰግናለሁ። የዛሬ ቪዲዮን በዚያ በቃው። በሌላ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘውላችሁ። ሰላም ዋሉልኝ። መልካም ቀን ይሆንላችሁ።